ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። መቼስ መቃብር ቆፋሪዎች ሁሉን ነገር ለምደውታል። ሞትና አስክሬን ማለት ለነርሱ ተራ ነገር ሆኗል። የእናቴን አስክሬን አፈፍ አድርገው ተቀበሉንና በተዘጋጀው ለሕድ ውስጥ አስገብተው አስተኟት። ከአቡጀዲው ስር ለስላሳውንና ደቃቁን አፈር አደረጉላት። ለጭንቅላቷም ትራስ ይሆን ዘንድ አፈር አመቻቹላት። የሰውን ልጅ በመቃብር ውስጥ እንዴት እንደሚያስተኙት ለመጀመሪያ ጊዜ ቁጭ ብዬ ሁኔታውን ተመለከትኩ። እጅግ አስፈሪ ነበር። በእርግጥም መዘጋጀት ለዚህ አይነቱ ቀን ነው። ስንቅ መቋጠሩ ለዚህ አይነቱ ጊዜ ነው። በዚህ መልኩ እናቴን ሌጣና ደረቅ መሬት ላይ በተጠቀለለ ጨርቅ ብቻ እፍ ብለው አስተኟት። በመቃብር ቤት ውስጥ ትራሱንም ፍራሹንም ግድግዳውንና ጣሪያውም አፈር ነው። ከዚያም የውስጠኛውን ክፍል ብሎኬት ዘጉባት። የብሎኬቱንም ክፍተት በጭቃ ደፈኑት። ለመቋቋም የሚፈታተን እጅግ ከባድ ትዕይንት ነበር። ሕይወቷ ከወጣበት ጊዜ ጀምሮ ቀኑን ሙሉ የእናቱን አካል እሷ በምትፈልገውና በምትወደው መልኩ ለማሳረፍ እንባውንና ሐዘኑን ወደ ውስጥ ውጦና ቀብሮ የዋለው ልጃቸው እናቱን በዚህ መልኩ ሲያስተኙና ሲዘጉባቸው አይቶ ሁኔታውን በትዕግስት ማለፍ አልቻለም። እናም በለቅሶ ፈነዳ፣ ሌሎችንም አፈነዳ። እናቱን ለማስደሰት የማያደርገው ነገር አልነበረምና ከጥቂት ምክሮች በኋላ የእናቱንም አደራ አስታውሶ ተመለሰ። በዚህ መልኩ የእናቴ የአኺራ ሕይወት ተጀመረ። ይህ እስከ ዕለተ ቅያማ ድረስ ቋሚ ቤቷ ነው። ከእሷ ጋር የሚቆየውም ስራዋ ብቻ ነው። በዚህ መልኩ የእናቴ ግብአተ መሬት ተፈጸመ። ትናንት ማታ አልጋ ላይ ነበረች፣ ዛሬ ደግሞ አፈር ላይ አስተኛናት። ማታ ምድር ላይ ነበረች፣ አሁን ግን ምድር ውስጥ ገብታ እንድታርፍ አደረግናት። አላህ ስብሓነሁ ወተዓላ የጀነት ሰው ያድርጋት፣ በነኪርና ሙንከር ጥያቄዎች ላይ ያጽናት፣ ጠባቡም ቀብሯንም ያስፋላት። እናት ላይ አፈር መመለስ ይከብዳል። ቢሆንም አላህ ስብሓነሁ ወተዓላ ያደረገው መንገድ ነውና ጨክነን መለስንባቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተቀበሩ ጊዜ ልጃቸው ፋጢማ ረዲየላሁ ዐንሃ ለሶሓቦች ያለችው ትዝ አለኝ። ነቢዩ ዓለይሂ ሰላቱ ወሰላም ላይ አፈር ለመመለስ እንዴት ነፍሳችሁ አስቻለቻችሁ ነበር ያለቻቸው። እውነትም እንዴት ይሆን የቻሉት? ምን አይነትስ ጭካኔ ነው? ያውም ለዓይን እንኳን በሚሰስቱት ሰው ላይ። ህመሙ አሁን ገና ገባኝ። ካጣናቸው ነገሮች ሁሉ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም በላይ የሚበልጥ ምንም የለም። ትልቅ ነገር ባጣን ቁጥር ከሳቸው በላይ ያጣነው ነገር እንደሌለ አስታውሰን እንጽናናለን። ሼህ ዑመር ቀብሩ ላይ የተገኙትን ሰዎች መከሩ። በትዕግስትና በአላህ ፍራቻ ዙሪያ አስተማሪ ንግግር ተናገሩ። የዚህችን እናት መልካምነትም መሰከሩ። ቀብሩ ላይ ጥቂት እንቆይና ምህረትንና ጽናትን እንለምንላቸው አሉ። ረዥም ዱዓ አደረጉላቸው። በአፈር ላይ የሚሄድ ሁሉ አፈር ነውና ታገሱ ብለው መከሩን። መታገስ የቻለ ወዲያው ታገሰ፣ ያልቻለም ቢሆን ወደፊት በሂደት መታገሱ አይቀርም።
አይደለም እናትን ያህል ማንኛውንም ሰው ጥሎ መግባት ይከብዳል። በዚህ መልኩ እናቴን ለአፈርና ለጨለማው ቤት ጥለናት ገባን። ያን ሁሉ ለጋስነት ጥለን ገባን። ያን ሁሉ ብስለት ጥለን ገባን። ያን ሁሉ በሻሻነት እንደዋዛ ጥለን ገባን። ያን ሁሉ ኸይር ሥራ ከአፈር በታች አውለን ወደ ቤታችን ገባን። አቤት ጭካኔያችን! በአንድ በኩል ሐዘን ቢገባኝም በሌላ በኩል ግን ለእናቴ ሞትን መረጥኩላት። ፈጣሪዋ አላህ ሱብሓነሁ ወተዓላ የወደደላትን ወደድኩላት። እንኳንም ሞተች እናቴ፣ ከዚህች ምድር ፈተናዎች እንኳንም ተገላገለች። ትዕግስቷንና ኢማኗን ከሚፈታተን በሽታ እንኳንም አረፈች። እናቴ ከህመሟ የተነሳ በሰው እጅ ወድቃ ሰዎች ሲያገላብጧት ማየትን አትሻም ነበር። ሁሌም ከዚያ አይነቱ ሁኔታ አላህ ስብሓነሁ ወተዓላ እንዲጠብቃት ትማጸናለች። ያ ጊዜ ከመምጣቱ በፊት እንኳንም ሞተች። አሁን እንኳንም ሞተች። ለቀብር እንጂ የታመመ ሰው ለመጠየቅና ለማጽናናት ከማይመጣው ከዚህ ከራስ ወዳድ ማህበረሰብ እንኳንም ተገላገለች እናቴ። በዚክሯ፣ በሰላቷ፣ በሰደቃዋ በምድር ላይ ልዩ ሰው ትመስለኛለች እናቴ። ለጨለማው ቤት የሚጠቅማትን ብዙ ነገር ይዛ እንደሄደችም አስባለሁ። ባይሆን ምንም የሌለን እኛ ለራሳችን እናልቅስ። እሷ ዚክሯን፣ ሰላቷን፣ ሰደቃዋን፣ መልካም ንግግሯንና ተስፋዋን ይዛ ሄዳለች። ቀኑን ሙሉ ከቅርብም ከሩቅም የመጡ እንግዶችን ስናስተናግድ ዋልን። የዕለተ ጁምዓ ፀሐይም ጊዜዋ ደርሶ በሰዓቷ ጠለቀች። አቤት ፀሐይ ቀጠሮዋን ስታከብር! ቀኑ መሸ፣ ሌሊቱም ተራውን ከቀን ተረከበ። ከምሽቱ 4 ሰዓት አካባቢ ሲሆን እንግዶች ግቢውን እየለቀቁ ቤተሰቡ ብቻ ቀረ። እኔም ቀኑን የደከመ ሰውነቴን ለማሳረፍ ጋደም አልኩኝ። ልክ ትናንት በአሁኗ ሰዓት እናቴ አልጋ ላይ የነበረች መሆኗ ትዝ አለኝ። መብራት ባለው ክፍል ውስጥ ከተወሰኑ አስታማሚዎች ጋር፣ አሁን ደግሞ ብቻዋን ጨለማ ቤት ውስጥ ናት። አፈር ላይ፣ መሬት ውስጥ። አቤት የሰው ልጅ ሲያሳዝን! ማለዳ ላይ ምን አለ አግኝቼ በጠየቅኳት። እናቴ ሆይ፣ በቀብር ውስጥ የመጀመሪያው ቀን ምሽትሽ እንዴት ነበር? ከ3 ቀን ቆይታ በኋላ እናቴ ቤት ሄድኩኝ። ድንኳኑ ፈርሷል። ሰው ተበትኗል። ሰፈሩ ጭር ብሏል። ግቢው ጸጥታ ወርሶታል። አስፈሪ ድባብ ነበር። እነዚያ መሞቷን ሰምተው ሰፈሩን በጩኸት ሲረብሹ የነበሩት ሁሉ በየጎራዎቻቸው ገብቷል። ለካስ ሞት ማለት ይሄ ኖረዋል። ጥፍጥናን ቆራጭ፣ ቤተሰብን በታኝ፣ ብቸኝነትን አውራሽ። አላህ ስብሓነሁ ወተዓላ የጀነት ይበላት። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።